የዩክሬኑ መፈንቅለ መንግስት ከሸፈ። አሜሪካ ከሰረች። ሁኔታው ቮሎዲሚር ዘለንስኪ በዶናልድ ትራምፕና በምክትላቸው ጄዲ ቫንስ ዝቅ ተደርገው በተባረሩ በ6ቱ ወርሃ የካቲት መጨረሻ አንድ ብሎ የተጀመረ ነው። በዚያ ፀሐይ በከረረበት ቀትር በለንደን የሚገኘው የዩክሬን ኤምባሲ በስልክ ልውውጦች ተጨናንቆ ሰዓታት አሳልፏል። ቫንስ የሚመሩት ቡድን በእንግሊዝ ዩክሬን አምባሳደርን ቫለሪ ዛሉዝኒ በስልክ ለማግኘት ተደጋጋሚ ጥረቶችን ሲያደርግ ቆይቷል። የአሜሪካው ምክትል ፕሬዝዳንት በኦቫል ኦፊስ በትራምፕና ዘለንስኪ መካከል በነበረው ግብግብ ነገሮችን በማጋጋል ቀዳሚ ሰው መሆናቸው አይዘነጋም። እኚሁ ሰው ታዲያ በዩክሬን ዝምተኛ መፈንቅለ መንግስት ለማካሄድ ወጥነው ብዙ ርቀት ለመጓዝ መሞከራቸው ከረፈደም ቢሆን ተጋልጧል። በወርሃ የካቲት በነበረ ሂደት ውስጥ ዛሉዝኒን ለማግኘት ሴራውን ወደ ተግባር ለመቀየር የተደረገው ጥረት ግን ሳይሳካ ቀርቷል። ለዘለንስኪ ተተኪነት የታጩት ሰው በሰዓቱ ከሀገሪቱ ፕሬዝዳንት ጽሕፈት ቤት ኃላፊ ጋር ካደረጉት ውይይት በኋላም ስልኩን ሳያነሱ መቅረታቸው ሁኔታዎች በነበሩበት እንዲቀጥሉ አድርጓል። አጋጣሚው ዛሉዝኒ አታስፈልግም ተብለው በአምባሳደርነት ርቀው ከተቀመጡ በኋላም በአሜሪካ የሴራ መሪነት ወደ ኬቭ ሊመለሱ ይችሉ የነበረበት እድል ነበር። ያንን ተከትሎም ከቅርብ ጊዜያት ወዲህ ከዘለንስኪ ጋር የነበራቸው ፍቅር የቀነሰው ምዕራባውያኑም አምባሳደሩ አጋጣሚውን መጠቀም ነበረባቸው በሚል ቂም መያዛቸውም ታውቋል። ዛሉዝኒም የዩክሬን ጦር ሰራዊት ዋና አዛዥ የነበሩ ሲሆን በጦርነቱ አካሄድ ዙሪያም ከዘለንስኪ ጋር የፈጠሩት መካረር ከቦታቸው እንዲነሱ ምክንያት መሆኑ አይዘነጋም። ዘለንስኪ ለበዛ ውርደት ከተዳረጉበት የነጩ ቤተ መንግስት ምክክር በኋላም የዩክሬኑን ፕሬዝዳንት ለማሰናበት ተወስኖም ቫንስና አጋሮቻቸው ነገሩን ከዳር ለማድረስ ከፍተኛ ሙከራ አድርገው ሳይሳካላቸው መቅረቱን ግርምት ያጫረ ሆኗል። መፈንቅለ መንግስቱ ለምን ሳይሳካ ቀረ? በአንድ በኩል ዛሉዝኒ በጥብቅ ወታደራዊ ሰንሰለት ውስጥ ሲሰሩ ከመቆየታቸው አንጻር ለመንግስታቸው ታማኝ እንደሆኑ ይገለጻል። በሌላ በኩል ግን ቀጣይ የዩክሬን ፕሬዝዳንት ለመሆን አድፍጠው እየሰሩ መሆናቸውን የሚያምኑ ሰዎች የዚያን አይነቱን ነገር ውድቅ ሲያደርጉ ይታያል። በዩክሬን ምድር ላይ ጦርነት ከመኖሩ አንጻር በወታደራዊ አስተዳደር እየተመራች መሆኑ ይታወቃል። አሁን ላይ በሀገሪቱ ምርጫ ለማካሄድ የሚያስችል ህጋዊና ቴክኒካዊ ምቹ ሁኔታ ይኖራል ማለት ዘበት እንደሆነ ይነገራል። በዘገባዎች መረጃ መሰረት የዘለንስኪ ቀንደኛ የሀገር ውስጥ ተቃዋሚ ጭምር አሁን ላይ ምርጫ እንዲደረግ እንደማይፈልጉ ይገለጻል። ከኦቫል ኦፊስ የካቲት ወር መጥፎ አጋጣሚ በኋላም ዘለንስኪ ከትራምፕ ጋር ያላቸው ግንኙነት መሻሻሉን በመግለጽ ዩክሬን ምርጫ ማካሄድ የምትገደድበት ሁኔታ ላይ እንደሆነችም የሚናገሩ አሉ። ከቀናት በፊት የዩክሬኑ ፕሬዝዳንት ወደ ነጩ ቤተ መንግስት መጥተው የተሻለ ቆይታን አድርገው መመለሳቸው ለሙግቱ አስረጅ ተደርጎ ይቀርባል። ይሁንና ግን በዩክሬን ያለ የፖለቲካ አየር በጣም በቅርቡ ወይም ከተወሰነ ጊዜ በኋላ ወደ ውጥረት መቀየሩ አይቀሬ እንደሆነም የሚገልጹ ተንታኞች በርካታ ናቸው። እንዲህ አይነቱ እውነት ከተከሰተ ደግሞ በዘለንስኪ የማያዳግም ምርጫ ሂደት ውስጥ ዛሉዝኒ ቀዳሚ ተፎካካሪ ሆኖ መገኘታቸውም አይቀሬ ይመስላል። በመጀመሪያዎቹ የጦርነት ጊዜያት ስኬታማ አመራር ሰጥተዋል የሚባልላቸው ዛሉዝኒም ወደ ፖለቲካው መድረክ መጥተው ዘለንስኪን መቀናቀን እንደሚችሉ የሚናገሩም በርካቶች ናቸው። በዛሉዝኒ በኩል እስካሁን ድረስ በይፋ ፖለቲካዊ ህልማቸውን ይፋ ያላደረጉ ሲሆን ቃለ መጠይቅ እንዲሰጡ የሚቀርቡላቸውን ግብዣዎችም ደጋግመው ውድቅ አድርገዋል። የአምባሳደሩ የቅርብ ሰዎች ከመስመር የወጡ ጥያቄዎች እንዳይቀርብላቸው በይፋዊ መድረኮች ላይ ጥብቅ ከለላ እንደሚያደርጉላቸው ይነገራል። ሆኖም በምዕራብ ለንደን ሆላንድ ፓርክ ወደሚገኘው የዩክሬን ኤምባሲ ብዙ ፖለቲካዊ ምልጃም ለአምባሳደሩ እየመጣ መሰንበቱን የሚያመላክቱ መረጃዎችም ተገኝተዋል። ምልጃው ጀነራሉ ለመሪነት ሩጫ እንዲጀምሩ ድጋፍ ከማድረግ ጀምሮም የዛሉዝኒን ቀጣይ ፍላጎት ማወቅ የታከለ እንደሆነም ለማወቅ ተችሏል። በዘገባ ምንጮቹ መረጃ መሰረት ዛሉዝኒ እንደዚህ አይነቶቹን ጥያቄዎች ውድቅ ማድረጋቸው ተሰምቷል። በለንደን ኤምባሲ ደጋግመው እግራቸውን ከሚረግጡ መካከል የዘለንስኪ ጽሕፈት ቤት ኃላፊ ፕሬዝዳንት ረዳት አንድሬ ማርክ ይገኙበታል ተብሏል። የማርክ በአንድ ቆይታቸው ዛሉዝኒ ከምርጫ በፊት የፕሬዝዳንቱን የፖለቲካ ቡድን እንዲቀላቀሉና አንድነት እንዲፈጥሩ ጠይቀዋቸው ውድቅ እንዳደረጉባቸውም ተሰምቷል። ይሁንና ግን ዛሉዝኒ እስከ ምርጫው ድረስ ለዘለንስኪ አስተዳደር ያላቸውን ታማኝነት ይዘው እንደሚቀጥሉም ቃል ገብተውላቸዋል የተባለው። ወቅታዊ ጦርነት በቀጠለበት ሁኔታ በይፋ ወጥተው የወቅቱን የዩክሬን አስተዳደር የሚወቅስ አስተያየት እንዳይሰጡም ማረጋገጫ ሰጥተዋል። አምባሳደሩ በዩክሬን ፕሬዝዳንታዊ ቢሮ ላይ ምንም አይነት አጀንዳ የመፍጠር ሂደት ውስጥ እንደማይገቡ መግለጻቸውም ታውቋል። ወደ ፖለቲካ የመግባት ውሳኔ ካሳለፍኩ ቅድሚያ በሚስጥር የምትሰማው ከኔ ነው የሚሆነው ሲሉም ለኢማርክ በግልጽ ነግረዋቸዋል ነው የተባለው። ዛሉዝኒ ምንም እንኳን እስካሁን ነገሮች አሰላስለው የተጓዙ ቢሆኑም አድብተው ለመምጣት እያለሙ እንደሆነም የሚገምቱ አሉ። አንድ መቀመጫቸውን በኪየቭ ያደረጉ የፖለቲካ ተንታኝ ስለ ሁኔታው ሲናገሩም እሱ የመረጠው ብልሃት የተሞላበትን ስልት ነው። እሱ የመጨረሻ ውሳኔ የሚያሳልፈው በመጨረሻው ሰዓት ማለትም ከምርጫ በፊት ነው ሲሉ ምልከታቸውን አጋርተዋል። ጀነራሉ ለምርጫ ለመወዳደር ከወሰኑ ምን አይነት መንገዶች ሊጠቀሙ ይችላሉ የሚለውም ገና በግምት ደረጃ የሚገኝ ነው። በእሳቸው ዙሪያ ያሉ እንደሚናገሩት ከሆነ ዛሉዝኒ ራሳቸውን ብርቱ የጦርነት ጊዜ መሪ አድርገው የሚመለከቱና ዩክሬን ከገባችበት ማዕት ማውጣት እንደሚችሉ የሚያምኑ ሰው ናቸው ይባልላቸዋል። በአንድ ሚስጥራዊ ውይይት ላይ የዩክሬን ሕዝብ ለዛ አይነቱ ፈታኝ ፖሊሲ ዝግጁ መሆኑን አላውቅም ሲሉ መናገራቸው ይታወሳል። ዶናልድ ትራምፕ ወርሃ የካቲት የዩክሬኑን ፕሬዝዳንት አዋርደው ወደ ሀገራቸው ከመለሷቸው በኋላም ከኬር ስታርመር ጋር ግንኙነታቸውን ለማሻሻል በሚል ወደ ለንደንም ማምራታቸው አይዘነጋም። በወቅቱ አንዳንድ የአሜሪካ አስተዳደር ሰዎችም የዩክሬኑን ፕሬዝዳንት መተካት በሚቻልባቸው ሂደቶች ላይ ለመነጋገር ወደ ስፍራው አምርተው እንደነበር ይነገራል። የቫንስ ቢሮ በሰዓቱ ወደ ዛሉዝኒ ለመደወል የሞከረው ከዚህ በኋላ እንደነበርም ታውቋል። ምንም እንኳን ጀነራሉ ከዘለንስኪ ጋር መቃቃር ቢኖርባቸውም ከትራምፕ ጋር ስለ ሀገራቸው መሪ ለመመሳጠር ፍላጎት አልነበራቸውም ነው የተባለው። ከዛ ይልቅ ዘለንስኪ ለንደን በመጡበት ወቅት አብረዋቸው ፎቶግራፍ በመነሳት ከፕሬዝዳንቱ ጎን መሆናቸውን ለማመላከት ሞክረዋል። ወደፊት ያለው መንገድ ቀላል የሚባል አይደለም፣ ነገር ግን እያንዳንዱን ፈተና በጋራ እንጋፈጠዋለን በሚል ጽሑፍ አጅበው ፎቶግራፋቸውን በማህበራዊ ትስስር ገጻቸው ላይ ለቀውት እንደነበር አይዘነጋም። የዛሉዝኒ ተግባር ጦርነቱ ከተጀመረበት ጊዜ አንጻር እጅግ አደገኛ ሂደት ላይ ለምትገኘው ዩክሬን የአንድነት ምልክት ተደርጎ የታየ ነበር። በርካታ ደጋፊዎቹ እሱን ለምን እንዳደረገ አልተረዱም። ነገር ግን የእሱ መርህ ዩክሬን ተዋርዳለች፣ እናም በአንድነት መቆም ይገባናል የሚል ነው ሲሉም አንድ ለዛሉዝኒ ቅርበት ያላቸው ሰው ስለ ሁኔታው አስረድተዋል። በኪየቭ የሚገኙ አንዳንድ የዘለንስኪ ተቃዋሚዎች ዛሉዝኒ በፖለቲካዊ ለውጥ ሊያመጣ የሚችለውን ምርጡን ዕድል አሳልፎ ሰጥቷል በሚል ምሬታቸውን ሲገልጹባቸው ይሰማል። ከነዛ መካከል የተወሰኑት ሰውየው ወታደራዊ ሰው መሆናቸው ፖለቲካዊ ጉዳዮችን እንዳይረዱና በየዋህነት እንዲጓዙ እያደረጋቸው እንደሆነ የሚገልጽ አስተያየትም ሲሰጡ ይደመጣል። ዛሉዝኒ በምንም መልኩ ከቫንስ በኩል የቀረበላቸውን ጥሪ ወደ ጎን ማለት እንደሌለባቸው በመግለጽ መረር ያለ ትችት የሚያቀርቡ ጥቂቶች አይደሉም። አንዳንዶች ግን ሰውየው በዘለንስኪ ላይ ፖለቲካዊ ዘመቻ ለማድረግ ያቀዱትን የሀገር ውስጥ መከፋፈልን ፍራቻ እንደሆነ በመግለጽ ነገሩን በአዎንታዊ መልኩ መመልከት እንደሚገባም እየተናገሩ ናቸው። በሁለቱ ሰዎች ውጊያ አላምንም። እንደዚህ አይነቱ ነገር ለሀገሪቱ ከፍተኛ ውድቀት የሚያመጣ ሲሆን እሱም ለእንደዚህ አይነቱ ነገር ዝግጁ ነው ብዬ አላስብም። ስለዚህ ዘለንስኪ ከስልጣን ለመውረድ ፈቃደኛ ከሆነ ብቻ ነው በዚህ አይነቱ ነገር ላይ የሚሳተፉ ሲሉም አንድ ምንጭ የዛሉዝኒን ውሳኔ ጀርባ ምክንያት ለማስረዳት ሞክረዋል። ዛሉዝኒ በፈረንጆቹ ወርሃ ሐምሌ 2021 የጦር ዋና አዛዥ ተደርገው በዘለንስኪ ሲሾሙ ዕድሜያቸው ገና 48 ከመሆኑ አንጻር ብዙዎች የሀገሪቱ ከፍተኛ ጦር አመራሮችም ተገርመው እንደነበር አይዘነጋም። ሰውየው ምንም እንኳን ቆፍጣናና ህልመኛ አመራር ተደርገው ቢታዩም የሚያስተቿቸው በርካታ ነገሮች እንዳሉ ይነገራል። የግል ታሪካቸውን የጻፈው ሲሞን ሽሽተር የተሰኘው ጋዜጣም ነገሩን ወታደሮቻቸውን በስነ ምግባር ከማስተዳደር ይልቅ ነገሮችን በቸልታ የማለፍ ነገር ይታይባቸዋል ሲል ገልጿቸዋል። ይሁንና ግን ሩሲያ በሀገራቸው ላይ ጦርነት መስበኳ አይቀሬ እንደሆነም ከተነገረበት ጊዜ አንስቶም እስከ ጦርነቱ ጅማሬ የተፋጠነ ዝግጅት እንዲደረግ ጥረት ማድረጋቸው ይታወሳል። ይሁንና ግን እጅግ ከፍተኛ ዝግጅት ማድረግ በሕዝብ ዘንድ ስጋት ይፈጥራል በሚል የተወሰነ መዘናጋት መታየቱም ለሩሲያ ምቹ ሁኔታ እንደፈጠረ የሚናገሩ አሉ። በጦርነቱ ዋዜማ አስቸኳይ አዋጅ እንዲታወጅ የቀረበውን ሀሳብ ከደገፉ የዩክሬን ባለስልጣናት መካከል አንዱ እንደነበሩ ይነገርላቸዋል። በወቅቱ ከመጋረጃ ጀርባ የነበሩ የመተጋጠቅ ሂደቶችም ወደ ምርጫ ከተገባ መልሰው ብቅ ሊሉ እንደሚችሉ ይናገራሉ። ጦርነቱ ከተጀመረ በኋላ ዘለንስኪ ወታደራዊ ጉዳዮች ለዛሉዝኒ ሰጥተው ዓለም አቀፍ ድጋፍ ወደ ማሰባሰብ ትኩረታቸውን አድርገው መቆየታቸው አይዘነጋም። ዘለንስኪም በሰዓቱ ዓለም አቀፍ ምልክት ተደርገው በምዕራባውያን ሲሞገሱም፣ በሀገር ቤት ደግሞ ዛሉዝኒ ጦር ጀግና ተብለው ሲወደሱ ነበር። ሆኖም ጦርነቱ እየገፋ በሄደ ቁጥር በሁለቱ ሰዎች መካከል ያለው ውጥረት እያየለ መሄዱም ነገሮችን እንዳጦዘ ይነገራል። በዘለንስኪና ዛሉዝኒ መካከል በጦርነት ስትራቴጂ ዙሪያም ያተኮረ ውይይት በሙሉ አለመግባባት የሚቋጭ ሆኖ መቆየቱ ይነገራል። በዘለንስኪ የፕሬዝዳንታዊ ጽሕፈት ቤት ሰዎች በተደረገ ምስጢራዊ ዳሰሳም በዛሉዝኒ ተቀባይነት ዙሪያም የተወሰነ አይነት አለመመቸት እንዳላቸውም ለማወቅ ተችሏል። ዛሉዝኒ በአንጻሩ ከሀገር ተገፍተው በአምባሳደርነት በተሾሙበት ወቅትም ነገሮችን ቀለል ባለ መልኩ ተመልክተው ሁኔታዎችን በተለሳለሰ መልኩ እንዲቀጥል ማድረጋቸው በመልካም ጎን ይነሳላቸዋል። የጦርነቱ የመጀመሪያ 2 ዓመታት በከፍተኛ እንቅልፍ ማጣት ውስጥ ለከረሙት ዛሉዝኒም የለንደን ሕይወት አዲስ ዓለም ነበር። ጄኔራሉ አዲሱን ሕይወት ተከትሎም ከባለቤታቸው ጋር የብቻ ሕይወት ሲያሳልፉ የታዩ ሲሆን በቲያትር ቤትና ሌሎች የመዝናኛ ስፍራዎች የመታደም ዕድል አግኝተዋል። ከባለቤታቸው ጋር በለንደን ቲያትር ቤት ውስጥ ሲታደሙም ከፍተኛ ጥበቃና አጀብ የሚኖር መሆኑን ተከትሎም በርካቶች በስፍራው ላይ የእንግሊዝ ንጉሳዊ ቤተሰብ ተገኝቶ የሆነ አይነት ስሜት እንደፈጠረባቸውም ዘገባዎች ያመላክታሉ። ሁለቱ ጥንዶች በስፍራው ሲደርሱም ማንነታቸውን የሚያውቅ አለመኖሩን ግርምታ የሚፈጥርበት አጋጣሚ እንደነበር ለማወቅ ተችሏል። በሀገራቸው ከፕሬዝዳንቱ በመቀጠል ከፍተኛ ታዋቂነት ያላቸው ዛሉዝኒም በእንግሊዝ ያላቸው ሕይወት ያልተለመደ አይነት ቅርጽ ያለው ነበር ተብሏል። በቅርቡ በዩክሬኑ የቮግ መጽሔት ህትመት ላይ የተለቀቀው ምስላቸውም መነጋገሪያነትን የፈጠረ ነው። ይሁንና ግን አምባሳደሩ ከጦር ሜዳ ባልራቀ መንፈስ ከበርካታ አመራሮች ጋር በተንቀሳቃሽ ምስል የሚገናኙና የቀጥታ ስርጭቶችን ከውጊያ ሜዳ የሚከታተሉ መሆናቸውም ይነገርላቸዋል። እሱ ጦርነቱን ጥሎ ወጥቷል፣ ነገር ግን ጦርነቱ እሱን አልተውም ሲሉም አንድ የጀኔራሉ የቅርብ ሰው ስለ ሁኔታው ተናግረዋል። ዛሉዝኒ በግል ውይይቶች ላይ ወደ ፖለቲካው መድረክ ስለመመለሳቸው ጭምር ማረጋገጫ የማይሰጡ መሆናቸውም ተጨማሪ ልዩ ባህሪያቸው እንደሆነ ይገለጻል። ባሳለፍነው ወር ዛሉዝኒ በሀገራቸው የአምባሳደሮች ጉባኤ ላይ ለመሳተፍ ወደ ዩክሬን መዲና ኪየቭ ማቅናታቸውም እዚህ ላይ ሳይጠቀስ አይታለፍም። በወቅቱ ለልዑካን ቡድኑ አባላት ዘለንስኪና ወታደራዊ አመራሮች ገለጻ ያደረጉ ሲሆን የውጊያ ሜዳ ጉብኝትን አካሂደዋል። አጋጣሚው ለብዙዎቹ አምባሳደሮች በጦርነቱ ዙሪያ ለመጀመሪያ ጊዜ ነገሮችን በቅርበት ሆነው የተከታተሉበት ነበር። ለዛሉዝኒ ግን አጋጣሚው ዳግም ወደ ውጊያ ሜዳ በአካል የተመለሱበት ጥሩ ዕድል ሆኖላቸዋል። በስፍራው በቅርበት ከዛሉዝኒ ጋር ቆይታ ያደረጉ ሰዎች ጄኔራሉ በነገሮች ላይ ወዳጃዊ ነገር ግን ጥንቃቄ የተሞላበት አካሄድን የሚከተሉ ሰው መሆናቸውን መረዳታቸውን ተናግረዋል። ዛሉዝኒ በሀገራቸው መዲና በተገኙበት ወቅት ከጸረ ሙስና ተቋማት እገዳ ጋር በተያያዘም በዘለንስኪ መንግስት ላይ ተቃውሞ እየወጣበት የነበረበት ወቅት ነው። በሰዓቱ ተቃውሞ የዘለንስኪ ከስልጣን መልቀቅ ጋር ያነጣጠረ መሆኑን አዲስ ነገር እንደሚፈጠር ተገምቶም ነበር። አንዳንዶችም ዛሉዝኒ ወደ አደባባይ ወጥተው የዩክሬኑን ፕሬዝዳንት የሚያሳጣ ንግግር እንደሚያደርጉ ጭምር ጠብቀው ነበር። በርካታ ሰዎች የሆነ ነገር እንዲናገር እየጠበቁ ነበር። ነገር ግን እሱ ዝም አለ ሲሉም አንድ የዩክሬን የፓርላማ አባል ስለ ጉዳዩ በብሽቀት ተናግረዋል። ዛሉዝኒ ከምክክሩ በኋላ ለአንድ ሳምንት በኪየቭ መቆየታቸውም ተጨማሪ አቧራ እንዲያስነሳ ምክንያት ሆኗል። በሰዓቱም በቀጣይ የፖለቲካ ስብሰባቸው ዙሪያም አባላትን እያሰባሰቡ ነው የሚል ሐሜት በሰፊው እንዲሰነዘር ምክንያት ሆኖ ታይቷል። ይሁንና ግን የጀነራሎቹ የቅርብ ሰዎች ጦርነቱ እየተካሄደ ባለበት ሁኔታም የዛሉዝኒ ዋነኛ ፍላጎት ፖለቲካዊ ሊሆን እንደማይችል በመግለጽ ነገሩን አጣጥለውታል። እሱ ስለ መከላከያና ደህንነት ከብዙ ሰዎች ጋር ያወራ ሲሆን ነገር ግን እንዲህ አይነቱን ነገር ከምርጫ ጋር አይገናኝም የሚል ማስተባበያ ተሰጥቷል። በመጨረሻ ግን የካቲቱን ዝምተኛ መፈንቅለ መንግስት መረጃ ይፋ ያደረገው ዘጋርዲያንም ሆነ ብዙዎቹ የምዕራቡ ዓለም መገናኛ ብዙሃን እንደሚያምኑት ከሆነ ግን ጀነራል ቫለሪ ዛሉዝኒ በድንገት በቅርብ ጊዜያት የኪየቭ የመሪነት ስልጣን ሊጨብጡ የሚችሉበት እድል እንዳለም እየተነገረ ይገኛል። አበቃን። ሰናይ ጊዜን ተመኘን።